እሺ፣ እግዚአብሔር ያክብርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስና ስፍራ የተሰበሰባችሁ ሁላችሁ በእግዚአብሔር ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው እችን ጊዜ ባርኮ ቀድሶ የሰጠን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር አምላካችን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ፍጹም ፍቅሩ አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁ ከሥላሴ በታች ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁንልን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁንልን። በቅድሚያ እንኳን ለመጥምቀ መለኮት ዓመታዊ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ እግዚአብሔር በቅዱሳኑ ላይ ድንቅ ነውና በዚህ ታላቅ ቅዱስ መጥምቀ መለኮት ተብሎ በሚጠራው በቅዱስ ዮሐንስ ስም ብዙ በረከት የሚታፈስበት ዕለት ነውና የጻድቁ የመጥምቀ መለኮት በረከቱ ለሁላችንም ይድረሰን። እንደ እግዚአብሔር መልካም ፈቃድ ከመዝሙረ ዳዊት መዝሙር 22 ቁጥር 1 ጀምሮ ያለውን ቃሉን እንደዚህ አነበዋለሁ። ሁላችንም ልቦናችንን ሰብስበን ልብንም ያሳርፈውን መጽናናትን የሚሰጠውን ወደ እርሱ የሚስበንን የዘላለም ሕይወት እንድንወርስ የሚያደርገንን በፈተናዎች መካከል ሁሉ እንድንጸና የሚያደርገንን የእግዚአብሔርን ቃል እንድንሰማ የአምላካችን መልካም ፈቃዱ ይሁንልን። እንዲህ ይላል የዮሐንስ ወንጌል የመዝሙረ ዳዊት ምዕራፍ 22 ቁጥር 1 ጀምሮ ቃሉ እንደዚህ ይላል፣ አነበዋለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ ክቡር ዳዊት እግዚአብሔርን ለምኖ ወደ አምላኩ ተጠግቶ ስላተረፈ ነው ይህንን ቃል የጻፈው። እግዚአብሔርን አምኖ ያፈረ ሰው የለም። እግዚአብሔርን ተጠግቶ ከቁጥር የጎደለ ሰው የለም። አምላኩን ተስፋ አድርጎ የከበረ ብዙ ነው። ፈጣሪውን ይዞ የበለጠውን በረከት ያገኘ ጥቂት አይደለም። ብዙዎች እግዚአብሔርን ታምነው አግኝተዋል። ብዙዎች በሚያስጨንቀው ነገር ውስጥ እንኳ ሆነው እግዚአብሔርን ተስፋ ሲያደርጉት እርሱ ከእነርሱ ጋር ነውና ሁሉን ይሻገራሉ። ብዙዎች እግዚአብሔርን ይዘው ወደ እሳት በተወረወሩ ጊዜ እግዚአብሔር እሳቱን ውሃ አድርጎላቸው በውሃ መካከል በእሳት መካከል ዘምረዋል።
በተራቡ አናብስት ውስጥ በተወረወሩ ጊዜ ብዙዎች እግዚአብሔርን ታምነዋልና አናብስቱ አልበሏቸውም። ይገርማል። አናብስቱ የእነሱን ትቢያ እየላሱ ይጠግቡ ነበረ። የእግዚአብሔር የሆኑት ደግሞ አናብስቱን ተደግፈው እነርሱን ተንተርሰው ይተኙ ነበረ ይላል። የእግዚአብሔር የሆኑት ባህር ተከፍሎ በደረቅ ምድር ተሻግረዋል። ማንን ተስፋ ያደረጉ? እግዚአብሔርን ተስፋ ያደረጉ፣ አምላካቸውን የያዙ ባህር ተከፍሎ በደረቅ ምድር ተሻግረዋል። ክቡር ዳዊት በኃጢአት መካከል ሆኖ ነው ከኃጢአት ነጥቆ ያወጣው እግዚአብሔር። ባላወቀው ኃጢአት ውስጥ ገብቶ ነበር። ልቡ በዘነጋ ጊዜ፣ እግዚአብሔርን በረሳ ጊዜ ወደ ኃጢአት እንደገባ ይነግረናል። እግዚአብሔር ግን ልባቸው ለተሰበረ መንፈሳቸውን ቅን ላደረጉ ሰዎች ቅርብ ነውና ቀስቅሶታል። ንስሐ ግባ፣ ያደረግከው ስራ ትክክል አይደለም በተባለ ጊዜ ተመልሷል። ክቡር ዳዊት እግዚአብሔርን ለምኗል። በቤቱ መጥቶ ይቅር በለኝ አለው እግዚአብሔርን። ምሕረትን ስጠኝ፣ ይቅርታን ካንተ እፈልጋለሁ፣ ካንተ ጉያ መነጠል አልፈልግም ብሎ ለመነው። እግዚአብሔር አልምርህም አለው አላለው? ማረው እግዚአብሔር፣ ይቅር አለው። እንደ ልቤ ብሎም ጠራው ይላል መጽሐፍ። ንጹሕ ልባችንን እግዚአብሔር ይጠብቅልን። ዓለም በፈተና የተሞላች ነች ወገኖቼ። ፈተናው ያየለበት ዘመን ነው ዛሬ ደግሞ። በዚህ መከራ በዚህ ፈተና ውስጥ ሁሉ ሆነን እግዚአብሔርን የሚያስበውን ልባችን፣ ንጹሕ ልባችንን ልንጠብቀው ያስፈልጋል። ለዚህ ነው ጠቢቡ ሶሎሞን ልጄ ሆይ ልብህን ጠብቅ አለ። የሕይወት መውጫ እሱ ነውና፣ ሕይወት የሚገኘው ከልብህ ውስጥ ነውና፣ ስለዚህ ልብህን ጠብቅ፣ በመጥፎ ነገር እንዳይያዝ፣ ተስፋ በመቁረጥ ውስጥ እንዳይወድቅ፣ በእግዚአብሔር ከመታመን ልብህ የዘገየ እንዳይሆን፣ እግዚአብሔር የሚሰጥህን ጸጋ ከማግኘት ልብህ ዘግይቶ የተጎዳ የጎደልክ እንዳትሆን እባክህ ልጄ ሆይ ልብህን ጠብቅ ይላል። ልቦናችንን ልንጠብቅ ያስፈልጋል። በሁሉ የሚመራን ማን ነው? ለስም አጠራሩ ክብር ምስጋና ይግባው። አትጠራጠሩ። እኛ ለኛ ከምናስበው በላይ፣ እኛ ለኛ ከምናውቀው በላይ እግዚአብሔር ያውቅልናል። ፈጣሪያችን ያውቅልናል። እርሱ ስለኛ ያስባል። እርሱ መንገዳችንን ሁሉ ይቆጣጠራል። እኛ ከኛ የሚጠበቀውን ሰርተን መገኘት ብቻ ነው ከኛ የሚያስፈልገው። ያኔ ሁሉን እግዚአብሔር ይሰራል። ረጅሙ ታሪክ ውስጥ አልገባም። በአጭሩ ክቡር ዳዊት ብዙ ስለተደረገለት ምን አለ? በመዝሙር 22 ላይ አሁን ባነበብነው መሰረት ምን አለ? እግዚአብሔር እረኛዬ ነው አለ። እረኛችን ማን ነው? ጠባቂያችን ማን ነው? ታዳጊያችን ማን ነው? የሚከልለን ማን ነው? ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ምን አደረጋት? መለሳት አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ዛሬም የምናየው ታሪክ ይሄንን ነው። ለዘመናት እግዚአብሔርን ለምነው ተስፋ እስከ መቁረጥ ድረስ የደረሱ፣ ነገር ግን እግዚአብሔር ቢዘገይም የሚቀድመው የለምና ክቡር ዳዊት እግዚአብሔርን እንዲህ ይለዋል፣ አትዘግይ ይለዋል። ፈጥነና እባክህ እግዚአብሔር ሆይ አትዘግይ ይለዋል። አትዘግይ ሲል ሰዎች ተስፋ እንዳይቆርጡ ማለቱ ነው። እግዚአብሔር አይዘገይም ወገኖቼ፣ እግዚአብሔር አይዘገይም። ሁሉን በራሱ ጊዜ ያደርጋል። ሁሉን በራሱ ጊዜ ያከናውናል እግዚአብሔር። በእርሱ ዘንድ መዘግየት የለም። በእርሱ ዘንድ ስህተት የለም። በእርሱ ዘንድ አንዳችም ጥፋት የለም ወገኖቼ። ነገር ግን ክቡር ዳዊት እግዚአብሔር ሆይ አትዘግይ፣ እባክህ ፈጥነና አትዘግይ ብሎ ሲጠይቅ የሰው ልብ ተስፋ ቆርጦ ሳያልቅ ትዕግስቱ ሳይሟጠጥ ፈጥነና ማለት ነው። ለስም አጠራሩ ክብር ምስጋና ይግባው። አምላካችን አይዘገይም። በሰው ቋንቋ ነው ክቡር ዳዊት የተናገረው። እንዲህ ሆነ ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እንዲህ ሆነ ይለናል የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስና